Never made it, but I know what it takes. I'm motivated by a mix of emotion. Got my statement, and I'm reading it slow so I can understand it fully. Appreciate my standing, go out of this world.
ሰላም ሰላም፣ እንዴት ናችሁልኝ? ውድ የጽናት ተረፈ የዩቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁትኝ call prank ነው። እንግዲህ prank ኡ የሚሆነው ምንድን ነው? የሆነ ምግብ ቤት ገብቻለሁ እና ሰው የሚከፍልልኝ ገንዘብ አጣሁ እና ገንዘብ አንሶኛል፣ ኑና ክፈሉልኝ ነው የምላቸው ጓደኞቼ። እስቲ ማን እንደሚደርስልኝ አብረን እናያለን። ልደውልላቸው። መጀመሪያ ለጓደኛዬ ነው አንደኛው የምደውልለት፣ ናትናኤል ይባላል። እስቲ ናቲ ጋር ደውዬ ናቲ እባክህ ና ድረስልኝ እለዋለሁ። ወይ አይመጣም አልመጣም ይለኛል፣ ወይ እመጣለሁ ይለኛል። አብረን እንከታተላቸው። ሰላም ነው ናቲ፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ይኸውልህ ናትዬ፣ ምን መሰለህ፣ የሆነ ምግብ ቤት ገብቼ ማለት ነው ከጓደኛዬ ጋር ነበር የገባነው ምሳ ልንበላና ጓደኛዬ የምትሰራ ደርሶባት ሄደች። ከዛ ገንዘብ ልከፍል ስገባ ገንዘብ አልያዝኩኝም፣ አጠረኝ ማለት ነው። ብሩ ደግሞ የመጣው ብዙ ነው።
ስንት ብር መቶ?
ወደ 1500 ብር ምናምን የመጣው።
ምን በልታችሁ ነው?
ምግብ ነው ያው ጾም አይደል እንደምን እንበላለን?
የጾም ምግብ 1500 ብር?
አይደለም፣ ምግብ አለ፣ ለስላሳ አለ፣ ሻይ አለ፣ ስንት ነገር አለ።
እዚህ ሀገር አዲስ ሀገር ውስጥ ዱባይ ነሽ እንዴ? እዚህ ሀገር ነሽ? የጾም ምግብ 1500 ብር?
አይደለም ናቲ፣ ይኸውልህ የምር አቀልድ ጨንቆኝ እኮ ነው እየደወልኩልህ ያለሁት።
ዘይት በልተሽ እንዳይሆን።
ናቲ ናቲ፣ ኧረ አትቀልድ፣ የምሬ ነው። እንደ በጣም ረዥም ሰዓት እኮ ቁጭ አልኩኝና በቃ ሲጨንቀኝ ነው የደወልኩልህ። በዛ ላይ ቦርሴ ውስጥ 300 ብር ምናምን ነው ያለው።
የምርሽን ነው እንዴ እናቴ?
አዎ።
እኮ እኔ ምን ላድርግልሽ? እሺ ልምጣልሽ?
አዎ ናቲ፣ በእናትህ ናልኝ።
ጌታን?
አዎ የምሬን ነው።
ኧረ አንቺ ልጅ አንቺ ልጅ ወይኔ ወይኔ፣ የት ነሽ? እሺ ቆይ።
እንትን ይሄ ቦሌ ያላል ቦሌ መድኃኒዓለም በጀርባው በኩል ነኝ ያሉት።
ቦሌ መድኃኒዓለም
ወደ ዴሊ ምናምን። አዎ እዛ።
በስመ አብ ወወልድ ወመንፈስ ቅዱስ እኮ በቃ ይመጣልሻል። ወይኔ ግን ወይኔ በስመ አብ።
እኮ ብር አለ አይደለ?
ብር አዎ፣ ብር ሳልይዝም ታዲያ እኔ መዛ ብቻ ይታሰር ብር አለ።
በቃ ናቲ ይዘህልኝ ና። እሺ በእናትህ ቶሎ በል፣ ቶሎ ትመጣለህ።
ምግቡ ተርፏል።
እንትኑ ኧረ ናቲ በእናትህ አትቀልድ፣ ይዘህልኝ ና ቶሎ በል።
እበላለሁ ከመጣሁማ።
እኮ ትበላለህ፣ ብር ይዘና ብቻህን እያፈጠጡብኝ ነው።
እኔ ልዋረድ። መጣሁ መጣሁ እናቴ መጣሁ።
ናትዬ።
ወይ።
በጣም ነው የምወደው የምር እግዚአብሔር ያክብርልኝ። Prank ነው ልልህ ፈልጌ ነው።
ኧረ ኧረ በእናትህ ኧረ እባካችሁ ኧረ እባካችሁ ኧረ እባካችሁ ሰዎች ኧረ እባካችሁ።
ናትዬ እወድሃለሁ በጣም እሺ።
ምንድን ነው prank? አሁን በቻት በ prank በ1500 ብር prank።
ቻው በል።
ቀልጅ አንቺ የደላሽ።
ናቲ እንግዲህ አልፏል እንዳያችሁ። አሁን ደግሞ የምደውለው ዘጠነኛው ሺ የምትሰራው ውሮ ጋር ሜላት ጋር ነው የምደውልላት። እሷ ደግሞ ምን ልትለኝ እንደምትችል አብረን እንሰማለን። ጠርቷል። ውሮ።
አሎ።
ሜሉ ሰላም ነው?
አለሁልሽ እናት አለሜ፣ ደህና ነሽ?
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ ባያሌው?
አለሁልሽ። ተጠፋፋን አይደል?
ጠፋሽ እኮ መኪናዬን ወስደሽም አልመለስሽም። ምን አስበሽ ነው? አትሳቂ አትሳቂ። እኔ እኮ በራይድ ነው እየተጠቀምኩ ያለሁት።
እመልስልሻለሁ። ገራዥ ገብቶብኝ እኮ ነው።
Okay፣ ጭራሽ አበላሽ። ተመስገን ነው።
አንቺ ትቀልጃለሽ እንዴ? በእናትሽ ጨንቆኝ እኮ ነው የደወልኩልሽ።
ደግሞ ምን ሆንሽ? አይ መከራዬ፣ ምን ሆንሽብኝ ደግሞ?
እንትን የሆነ ምግብ ቤት ገብተን ማለት ነው ከሆነች ጓደኛዬ ጋር እሷ ስራ ሄደች እና አዎ እንትን ማለት ብር እኔ ልክፈል ብዬ ከዛ እንትን የለም ብር በዛብኝ የመጣው እና መተሽ ብር ካልሽ ይዘሽልኝ ነይ ልልሽ ነው።
ስራ ሄደች? ስንት ብር ሆኖብሽ ነው?
1500 ምናምን ብር ነው የመጣው።
ኧረ አላምንሽም። ኧረ ምን በልተሽ ነው?
ኧረ እየቀለድኩ አይደለም፣ የምሬን ነው። እንዴ በዛ ላይ ቦሌ ነው ያለ ነው። ለስላሳ አለ እንዴ፣ ምግብ አለ፣ ስንት ነገር ተጠቅመናል። እኔ ቦርሳዬ ደግሞ ስከፍቶ 300 ብር ብቻ ነው ያለው።
ብዙ ነው እንዴ? 300 ብር ብዙ ነው። ስልክሽን አስይዘሽ ነያ አይቻልም። ስልክሽ አይደል ለስሙ?
ኧረ አዎ በእናትሽ በዚህ ቀን ታሾፊያለሽ።
ላድርግ የምትይኝ አሁን?
እንዴ ከየት ነው ያለሽው? ይዘሽልኝ ነው ገንዘብ እንዴ?
እንዴ ኧረ እኔ ቀረጻ ላይ ነኝ እናቱ፣ ቀረጻ ላይ ነኝ። እሺ ይኸውልሽ ATM ምናምን አለሽ?
አይ እኔ ATM አልጠቀምም።
ATM የለሽም?
እውነት የለኝም፣ ATM እውነት የለኝም።
እሺ እንዴት ላድርግልሽ ታዲያ? እንደ ቦሌ ምን ጋር ነሽ እኮ ያለሽው?
እንትን ይሄ በቦሌ መድኃኒዓለም ጀርባ አካባቢ።
መድኃኒዓለም ጀርባ?
አዎ።
ናቲ የለም እንደ? ናቲ እኮ ቦሌ እንደ ቦሌ የለም ናቲ አልደወልሽለትም?
ደውዬለት ነበር ግን ስልኩ አይሰራም እምቢ አለኝ።
ወይኔ እንዴት ላድርግልሽ ታዲያ? እሺ እኔ አሁን እሺ ለምትልኪው ሰው የለም ወደ ኡራኤል አካባቢ ካሳንቺስ?
እንትን
እኔ አሁን እዛ አካባቢ ነኝ ያለሁት።
ለምን በራይድ አትልኪልኝም? በራይድ ላኪልኝ።
የምታውቂው ራይድ አለ?
ኧረ የለም፣ ችግር አለው። አዘሽ ራይድ አድርስልኝ፣ ከፍ ይከፈላል።
እልክልሻለሁ፣ ችግር የለውም እንዳያሳስብሽ። አንቺ በሌላ ጊዜ ግን እንደ ሀብታም አያርግሽ። እንትን በአቅምሽ አትገቢም ቤት በአንዴ በ200 ብር ነው የሚበላበት።
እሺ እውነት በቃ የዛሬን ብቻ፣ የዛሬን ብቻ፣ ሁለተኛ የለመደም።
እኮ በቃ እልክልሻለሁ እኮ በእምነት ምናምን አካባቢ ነሽ ያለሽ?
አዎ።
እሺ እኮ ዝም ብዬ 1700 ብር ምናምን አድርጌ ልላክልሽ እስከነ ራይዱ።
እሺ። እሺ።
ወይኔ እንደኔ ሀብታም ጓደኛ ባይኖርሽ ግን ምን ትሆኛለሽ? ጌታ ሆይ ሳስብሽ በጣም እየሳዘንሽኝ ነው እውነት። እንዴ አንቺ ተለወጪ እስኪ።
ወይ ወይ ሉዬ በጣም ነው የምወድሽ እውነት እግዚአብሔር ያክብርልኝ።
እወድሻለሁ፣ ችግር የለውም።
እባክሽ Prank እያረኩሽ ነው። በቃ አመሰግናለሁ። ብዙ አታውሪ።
አታረጊው።
አደረኩት።
ኧረ እኔ ምንድን ነው የሚሻለኝ? እናንተ ልጆች ግን የእናንተ ስልክ አላንሳ ከዚህ በኋላ።
አንዳንዴ ያስፈልጋል እንዴ።
እባክሽን ቀረጻዬን ትቼ እዚህ ይህች ልጅ ምን ሆነች ደግሞ? ያው እኔ ላይ ነው ችግር ሲመጣ የምትመጪው። ምን ሆነች ብዬ ባነሳሁልሽ ትጫወችብኛለሽ።
የእውነት አመሰግናለሁ። እውነት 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 በቃ ተመለሽ ወደ ቀረጻሽ።
ተጫወችብኝ። አንቺማ ምን አለብሽ?
አመሰግናለሁ። ቻው፣ እወድሻለሁ።
ችግር የለም። እኔም እወድሻለሁ። እንደኔ ጥሩ ጓደኛ ስላለሽ እግዚአብሔር ነው።
እሺ፣ አመሰግናለሁ፣ አመሰግናለሁ።
እሺ እናቴ በይ ቻው። እሺ።
እሺ፣ ቻው።
እሺ ቻው።
እንግዲህ አሁን ሁለት ጓደኞች ጋር ደውያለሁ። ሁለቱም እምቢ አላሉኝም። የመጨረሻው የምደውልለት ሰብስቤ ጋር ነው የምደውልለት እና ሰብስቤ ምን ሊለኝ ይችላል? እስቲ የመጨረሻ የስልክ ጥሪን ሰብስቤ ጋር አድርጌያለሁ። እየጠራ ነው። ጭራሽ ስልክ አለማንሳት።
አሉ።
Hello።
ጽኑ።
ወይ ሰብስቤ።
እንደምን አለሽ?
እንደምን ነህ?
አማን ነው?
አለሁልህ።
ሁሉ ሰላም?
ዘጋኸኝ ወደህ ነው?
አረ ምን ዘጋሻለሁ በእናትሽ ጠፋሽ እኮ አንቺ።
ኧረ አለሁ እባክህ።
እግዚአብሔርን የለሽም።
አለሁልህ።
peace ነው? ምን አዲስ?
ምንም የለም፣ ያው ነው ሁሉ።
ማርያም የት ሆነሽ ነው?
ይኸውልህ በእናትህ የደወልኩልህ ማለት ነው እንትን የሆነ ቤት ገባሁና ከጓደኛዬ ጋር ከዛ ብር ልከፍል ብዬ እሷ ቀደመችና ሄደች፣ ስራ ነበረባት። ከዛ ልከፍል ስራ ነበረባት እሷ።
እሺ።
ከዛ ሄደች ስትሄድ እኔ እከፍላለሁ ብዬ ብሩ ደግሞ ብዙ ነው የመጣው እና ኪሴ ውስጥ አልነበረም።
የምርሽ ነው? ቀልድ ነው?
ኧረ ቀልድ ነው። ኧረ እኔ እየቀለድኩኝ አይደለም። ይቀለዳል እንዴ?
እስቲ እግዚአብሔርን በይ።
ኧረ ሰብስቤ ቤት አትቀልድ፣ ለራሴ እያፈጠጡብኝ ነው።
የት ነው?
እዚህ ቦሌ መድኃኒዓለም ጀርባ ምናምን ደግሞ የመጣብኝ ብዙ ነው። 1500 ምናምን ብር ነው የመጣው።
እስቲ እግዚአብሔርን በይ። በስመ አብ። አንቺ ጥለሽ ነው ብር ወይስ?
እንዴ እኔማ ብዙ ብር ያዝኩ ነበር የመሰለኝ። ከዛ ስገባ 350 ብር ምናምን ቦርሳ ውስጥ ያለው።
እና እንዴት ይሻላል? በእናትሽ እኔ የት ነው?
የት ነክ?
ቦሌ መድኃኒዓለም።
አዎ።
እኔ already ወደ አትላስ ልደርስ ነው፣ ግን ሰው ማወራው ነበረ። እንዴት እናድርግ በእናትሽ? ወይ ወደ አንቺ ልምጣ። የት ነው ቦታው?
ቦሌ መድኃኒዓለም ጀርባ አካባቢ።
በስመ አብ። ካቻኮልሽ ወይ mobile banking ምናምን ካለ በሱ ነው ልበልሽ።
እኔ ደግሞ ATM ምናምን አልጠቀምም። መቶ ግዴታ የሚያቀብለኝ ሰው ያስፈልገኛል።
ገርም ነው።
እና እንዴት እናድርግ በእናትሽ? ወይ ቀጥታ ወደ አንቺ ልምጣ በቃ።
እሺ አለ አይደል ኪስህ ገንዘብ?
እ እ?
ኪስህ አለ አይደለ? ይዘሃል ገንዘብ?
አዎ አለኝ። እስቲ ቆይ check፣ እስቲ ቆይ አንዴ አንዴ ጠብቅኝ እስቲ። አዎ የተወሰነ ግን መውጣት አለብኝ መሰለኝ። እና አይጠብቁሽም? የሆነ ነገር ይጠብቁሻ እና አመጣለሁ።
በቃ እሺ።
እ?
እሺ ይኸውልህ እና በጣም ነው የምወድክ እና prank እያረኩ ነበር እና እውነት እውነት በጣም ነው የምወድህ። እግዚአብሔር ያክብርልኝ። የምር የምር።
ኧረ አንቺ ስር በዚህ ይሄ ሁሉ ጊዜ ተሰማምተን ደውለሽ እንዴት ትደበሪብኛለሽ?
እና ያው ተሰስተ እስቲ በዚህ በመጀመሪያው።
እኔ እኮ ደግሞ ግራ ገባኝ። ምን አሁን እንደዚህ እሷ ራሱ ሳታየው ምናምን እያልኩ ነው ከራሴ ጋር እኮ እየተወዛገብኩ።
በጣም ነው የምወደው። እውነት አመሰግናለሁ የኔ ውድ።
ይመችሽ። ምን ይደረጋል፣ ተጫወችብኝ። እሺ።
ሶስቱንም ጓደኞቼን prank አድርጌያለሁ። ሶስቱም አላሳፈሩኝም፣ እሺ ብለውኛል። በጣም ነው የማመሰግነው። በጣም ነው የምወዳቸው። በእናንተ ፊት አመሰግናችኋለሁ። ጓደኞቼ የጓደኝነትን ፍቅር አሳይታችሁኛል። አመሰግናለሁ። በሚቀጥለው ቆንጆ ቆንጆ ነገር ይዤላችሁ ወደ እናንተ እመጣለሁ። ዩቲዩብን like፣ share፣ subscribe ማድረጋችሁን እንዳትረሱ። በጣም አድርጌ እወዳችኋለሁ፣ አከብራችኋለሁ። እስከሚቀጥለው ሳምንት እወዳችኋለሁ።